ሰላም፣ እንዴት ናችሁ? ዛሬ ከከበሩ ማዕድናቶች መካከል አንዱ ስለሆነው ስለ ruby ነው መረጃዎች ልሰጣችሁ የፈለግኩት። የጥንታዊ ኢትዮጵያን ስልጣኔ ስናነሳ አንደኛው ትልቁ ስልጣኔ በከበሩ ማዕድናት ላይ መሰረት አድርጎ የነበረው እውቀትና ስልጣኔ ነውና ከእነዚህ ማዕድናት መካከል ደግሞ አንዱ ruby ነው። Ruby በኢትዮጵያ ስልጣኔ ውስጥ፣ በኢትዮጵያ ታሪክ ውስጥ በጣም ጉልህ ሚናም ድርሻም ያለው የከበረ ማዕድን ነው። እና ታሪኩ የሚጀምረው ከየት ነው መሰላችሁ? የ ruby ታሪክ የስነ ፍጥረት አንድምታ መጽሐፍ ላይ እንዲሁም የስነ ፍጥረት መጽሐፍት ላይ አክሲማሮስ ላይ ከተጠቀሱ ታሪኮች መካከል አንዱ በተለይ አክሲማሮስ የተሰኘው መጽሐፍ ላይ አባታችን አዳም ስልጣን ሲሰጠው፣ በገነት እያለ ስልጣን ሲሰጠው፣ እግዚአብሔር አምላክ ምድርን እንዲገዛ ስልጣን ሲሰጠው ቅዱሳን መላእክት የተለያዩ ስጦታዎችን ሰጥተውታል። እነዚህ ስጦታዎች ምድርን በሚገዛበት ጊዜ ኃይልን፣ ጥበብን፣ ሞገስን የሚሰጡት ስጦታዎች ናቸው እና ከእነሱ መካከል አንዱ ጳዚዮን ነው። ጳዚዮን ማለት ዘውድ ማለት ነው። ስለዚህ ለአዳም በቅዱሳን መላእክት ዘውድ ሲሰጠው የተሰጠው ዘውድ ጳዚዮን የሚባለው ዘውድ እላዩ ላይ 12 የከበሩ ማዕድናቶች አሉት። እነዚህ የከበሩ ማዕድናቶች ለዘውዱም ለአዳምም ኃይልን የሚሰጡ የከበሩ ማዕድናቶች ናቸው እና ከነዚህ ከ12ቱ የከበሩ ማዕድናቶች መካከል አንዱ ruby ነው። ለአዳም ከተሰጡት ወይም ደግሞ ዘውዱ ላይ ካሉት የከበሩ ማዕድናቶች መካከል ማለት ነው። ስለዚህ የእኛ ነገስታቶች ዘውድ ሲያደርጉ ወይም ዘውድ ሲዘጋጅላቸው የከበሩ ማዕድናቶች ዘውዱ ላይ የሚደረገው ይሄ ተያይዞ የሚመጣው ከዘመነ አዳም አንስቶ ነው። ከገነት ጀምሮ የመጣ ታሪክ ነው። ስለዚህ ለጌጥ ብቻ አይደለም ዘውድ ላይ የከበሩ ማዕድናቶች የሚደረጉት፣ ለንጉሱ ኃይልን እንዲሰጡት እና ሞገስን እንዲሰጡት ነው። እነዚህ የከበሩ ማዕድናቶች ታሪኩ የሚጀምረው ከቅዱሳን መላእክትና ከአዳም ነው ማለት ነው። እና ruby ን ስናነሳ አንደኛው የምናነሳው ይሄንን ነው። ሁለተኛው አባታችን ሙሴ እስራኤላውያንን ከባርነት ሲያወጣ ከእግዚአብሔር አምላክ ከተሰጡት ነገሮች መካከል እንግዲህ አንዱ እንደምታውቁት ጽላተ ሙሴ ነች እና የሙሴን ጽላት የሚሸከመው ካህን የጽላቷን ኃይል ለመቋቋም እንዲያስችለው የሚያደርገው አንገቱ ላይ አጥልቆ የሚያደርገው ሰሌዳ አለ እና እዚህ ሰሌዳ ላይ 12 የከበሩ ማዕድናቶች አሉ። እነዚህ 12 የከበሩ ማዕድናቶች ማለት ቅድም እንደነገርኳችሁ ለአዳም የተሰጠው ጳዚዮን የሚባለው ዘውድ ላይ የነበሩት 12 የከበሩ ማዕድናቶች ናቸው። ስለዚህ ታቦተ ጽዮንን የሚሸከመው ወይም ታቦተ ጽዮንን የሚይዘው ካህን የሚያስረው ወይም አንገቱ ላይ የሚያደርገው ሰሌዳ ላይ ካሉ የከበሩ ማዕድናቶች መካከል አንዱም እንደዚሁ ruby ነው ማለት ነው። ስለዚህ ruby መንፈሳዊ ኃይልም አለው፣ ጸጋም አለው ማለት ነው። ከዘመነ አዳም አንስቶ ማለት ነው። ይህንን መሰረት በማድረግ እንግዲህ አባቶቻችን ruby ን ለተለያየ ነገር ይጠቀሙበት ነበረ። እንግዲህ የነገስታት ማዕድን ከሚባሉት መካከል አንዱ እንደነገርኳችሁ ruby ነው። ይሄ ደግሞ ተያይዞ የሚመጣው ከዘመነ አዳም አንስቶ ነው ማለት ነው። ሌላው ይህን መሰረት በማድረግ እንግዲህ አባቶቻችን ለሕክምና አገልግሎትም እንደዚሁ ይጠቀሙበት ነበር። Crystal therapy በተለያዩ ቪዲዮዎች ላይ mention አድርጌዋለሁኝ። አባቶቻችን crystal therapy ን ይጠቀሙበትም ይገለገሉበትም ነበረ ለረጅም ጊዜ። ስለዚህ ruby ን ልክ እንደ አሁን እንደጠቀስኩላችሁ ለሕክምና አገልግሎት ይጠቀሙበት ነበረ። በተለይም ለልብ ህመም፣ አካላዊ ለሆኑ የተለያዩ በሽታዎች ruby ን ይጠቀሙበት እንደነበረ የሚጠቅሱ መጽሐፎች አሉ። ለአይምሮ ህመሞችም ልክ እንደዛው። ሌላው በቤተ መንግስቶች ውስጥ ruby ን ያስቀምጡ ነበር። ይህን እንደ ቀይ ስለሆነ ብርሃንን አምቆ የመያዝ ኃይል ስላለው ብርሃን ለማግኘት አባቶች በተለይም በዛግዌ ዘመነ መንግስትም እነ ንጉስ ቅዱስ ላሊበላም ruby ን ብርሃንን ለመፍጠር በአብያተ ክርስቲያናቶች ውስጥ ብርሃንን መልሶ እንዲያንጸባርቅላቸው ruby ን ይጠቀሙ ነበረ። ንጉስ ቅዱስ ይምርሃነ ክርስቶስ ቤተ መቅደሱን ውሃ ላይ ሲሰራ ከተጠቀመባቸው የከበሩ ማዕድናቶች መካከል አንዱም ruby ነው። በነገራችን ላይ ያው ኢትዮጵያ ውስጥ በተለያዩ ቦታዎች ላይ ስያሜው ቢለያይም ግን ሩቢን መጠቀሙን የሚጠቅሱ መረጃዎች አሉ። ንጉሥ ቅዱስ ይምርሃነ ክርስቶስ እንግዲህ እሱ የሰራው ቤተ መቅደስ እጅግ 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 በጣም እጹብ ድንቅ ነው። እስካሁን በዚህ ዘመን እንኳን አልተሰራም። ባህር ላይ የድንጋይ ህንፃ ማለት ነው እና ባህር ላይ ያንን ህንፃ ሲገነባ ከገነባባቸው ጥበቦች መካከል አንዱ የሩቢን ኃይል፣ የሩቢን ጥበብ ተጠቅሞ እንደሆነ አባቶች ይናገራሉ ማለት ነው። ስለዚህ ሩቢ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ስልጣኔ ውስጥ ከፍተኛ ቦታ አለው። ሩቢ ለጌጥ ብቻ አልነበረም አባቶቻችን የሚጠቀሙበት የሚለውን በደንብ highlight ማድረግ ስለፈለኩኝ ወይም ሀሳቡን ልሰጣችሁ ስለፈለኩኝ ነው። ስለዚህ እዚህ ዘርፍ ላይ ያላችሁ ለሕክምና አገልግሎት ቅድም እንዳልኳችሁ ከልብ ህመም አንስቶ ለተለያዩ ህመሞች እነዚህን የከበሩ ማዕድናት ለድብርትም፣ ድብርት ውስጥ ሰዎች ሲወድቁ ከድብርት ስሜት ውስጥ ለመውጣትም እንደዚሁ ሩቢን ይጠቀሙበት እንደነበረ፣ የመንፈስ መረጋጋት፣ የስሜት መረጋጋትን ለማምጣት የሩቢን ይጠቀሙ እንደነበረ የተለያዩ መጽሐፍት፣ እንቁ አባን የተሰኘ መጽሐፍ ያስረዳል ማለት ነው። ስያሜው እንደነገርኳችሁ በየቦታው ይለያያል። አንዳንድ ቦታ ላይ ብርቄ ይሉታል። ያው ስለሚያብረቀርቅ ድንጋዩ ብርቄ እያሉ የሚጠሩትም ሰዎች አሉ። የተለያየ ስያሜዎች አሉት። እና ከከበሩ ማዕድናት ጋር፣ ከክሪስታሎች ጋር በተገናኘ ኢትዮጵያ ውስጥ በጣም ብዙ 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 ሚስጥር አለ። በጣም ብዙ ጥበብ አለ። በጣም ብዙ ስልጣኔ ነበረ። አባቶች እነዚህን ጥበቦች ጽፈው አልፈዋል። የተጻፉት መጽሐፍትም አሁን ድረስ አሉ አባቶች እጅ። አንደኛው መጽሐፍ እንቁ አበባን የሚሰኝ መጽሐፍ ነው። ከ400 በላይ የተለያዩ የከበሩ ማዕድናቶችን አይነት፣ ምንነት፣ ይዘት የሚያስረዳና የሚተነትን መጽሐፍ ነውና አገልግሎታቸውን እና በዚህ ዘርፍ ላይ በሕክምናም፣ በኪነ ህንጻም፣ በፍልስፍናም ዙሪያ ላይ ያላችሁ ባለሙያዎች አንደኛ ልታጠኑባቸው ከምትችሉባቸው area ዎች አንዱ የክሪስታል ስልጣኔ ነው፣ ወይም ከከበሩ ማዕድናት ጋር የተገናኘው ስልጣኔ ነው። እና እነዚህ የከበሩ ማዕድናቶች ምንድን ናቸው? የት አካባቢ ላይ ነበሩ? ምን አይነት አገልግሎት ይሰጥባቸው ነበረ? ከዚህ ጀርባ ያለው ሳይንስ ምንድን ነው? የሚሉትን ነገሮች ባለሙያዎች እያጠናችሁ ይሄ ትውልድ እንዲጠቀምበት practical ወደሆነ ወደ ሳይንሱም ወደ ቴክኖሎጂውም የምንወስድበትን መንገድ እንድታበጁ፣ እንድታመቻቹ፣ እንድታጠኑት ለመጠቆም እወዳለሁኝ። አመሰግናለሁኝ።